እናመሰግናለን ለጥያቄዎቻችን መልስ ለመስጠት እዚህ ስለተገኙ። ያው የመጀመሪያው ጥያቄ ግጭት ለማቆም በተደረገው ስምምነት ወደ ትግራይ እየገባ ያለው የሰብአዊ እርዳታ መሻሻሎች እንዳሉ እየተጠቀሰ ይገኛል። ያው አሁንም በሚፈለገው መጠንና አይነት እየገባ ለመሆኑም የሚጠቀስ ቢሆንም ማለት ነው። ከዚህ አንጻር ግን የገባው እርዳታ ወደ ተረጂው ሕዝብ ከማዳረስ አንጻር በነዳጅ እጥረት ምክንያት ማዳረስ እንዳልተቻለ እየተገለጸ ነውና ይሄ እስከ መቼ ነው የሚቀጥለው? አሁንም የህዝቡ ሰቆቃና ስቃይ ቀጥለዋል እና በእንደዚህ መልኩ እስከ መቼ ነው የሚቀጥለው? እስካሁንስ የተቀመጠ መፍትሄ አለ ወይ ከተለያዩ አካላት የሚል አንድ ጥያቄ አለኝ። ሌላኛው ከማዳበሪያና ምርጥ ዘር ጋር በተያያዘ ወደ ትግራይ የተለያዩ ዓለም አቀፍ ድርጅቶች ለማስገባት ጥረት እያደረጉ እንደሆነ እየተገለጸ ነው የሚገኘው። ይሁንና እህል የሚዘራበት ወቅት አሁንም እያለፈ ነው ያለውና በአስቸኳይ ማዳበሪያ የሚሆን ምርጥ ዘሩ ወደ ትግራይ ገብቶ አሁንም ወደ ህዝቡ እንዲዳረስለት የሚያስችል እድል አለ ወይ?
እኔም አመሰግናለሁ። የሄለን ያነሳቻቸው ጥያቄዎች የኔም ጥያቄዎች ናቸው በዚሁ አጋጣሚ። ከዛ ውጭ ግን በትግራይ ያለው ከበባና ክልከላ አሁንም ቀጥሏል። ይመለሳሉ የተባሉት የመሰረታዊ አገልግሎት ሰጪ ተቋማት እስካሁን አልተመለሱም። የትግራይ ሕዝብ ስቃይም በዛው ልክ እየቀጠለ ነው ያለውና እንደው ከዚህ ጋር ተያይዞ ምንድን ነው፣ መቼ ነው መቋጫ ሊያገኝ የሚችለው ይሄ ነገር? ከድርድሩ ማለት ይካሄዳል ከተባለው ሰላማዊ ድርድርስ የሚያያይዝ ነገር አለው ወይ የሚል ጥያቄ አለኝ። ሌላኛው እንግዲህ የአማራ ተስፋፊ ኃይሎች እንግዲህ የሀገሪቱን ፖለቲካዊ ቀውስ በሰላማዊ ድርድር እንዳይቋጭ የምዕራብ ትግራይን መሬት በፓርላማም ጭምር ህጋዊ ለማድረግ ሲንቀሳቀሱ የተመለከትንበት፣ ከዛ ውጪ የአምባገነኑ ኢሳያስም የሀገሪቱን ሉዓላዊነት ደፍሮ በትግራይ ህዝብ ላይ ከፈጸመው ጄኖሳይድ ተጠያቂ እንዳይሆን ጭምር በጥያቄ በፓርላማ ሲያነሱ የነበረበት ሁኔታ ነው ስንመለከት የነበር ነው። ይህ ኃይል በሀገሪቱ ያለው ቀውስ በሰላም እንዳይቋጭ ሊኖረው የሚችለው ተጽዕኖ ምን ያክል ነው? ከዚህ በፊት እንግዲህ ምናልባት ተግዳሮት ሊሆን እንደሚችል ሲነሳ ነበርና ይህ እየተባለ ያለው የሰላም ድርድር እውን እንዳይሆን ሊያደርጉበት የሚችል ወይም ሊፈጥረው የሚችለው ተጽዕኖ ምንድን ነው የሚለው ነገር ነው።
እሺ፣ መጀመሪያ ፈቃደኝነቱን የማመሰግናለሁ። የተነሱ ጥያቄዎች እንዳሉም ሆኖ የፋሽስቱ ቡድን አሁንም ሰብአዊ እርዳታ በተፈለገው መጠንና ወቅት ወደ ተረጂው እንዳይደርስ የተለያዩ እንቅፋቶች እየፈጠረ እንደሆነ እየተገለጸ ነው። ነዳጅ አለመላክም አለ። የፋይናንስ አገልግሎት መከልከል፣ የእርዳታ ሰራተኞች ወይም የሰብአዊ እርዳታ ሰራተኞችን ማንገላታት፣ የትግራይ ተረጂዎች ቁጥር ለመቀነስ የኢትዮጵያ ስታቲስቲክስ ባለስልጣናትም የተለያዩ እንቅስቃሴዎች መፈጸማቸውን እንደ አብነት መጥቀስ ይቻላል። እነዚህ ችግሮች በስምምነቱ መሰረት ማለትም በጊዜያዊ ግጭትን የማቆም ስምምነት መፍታት ያልተቻለበት ምክንያት ምንድን ነው? የመጀመሪያው ጥያቄ ይሆናል። ሁለተኛው ደግሞ ሰላማዊ ድርድሩ በይፋ ከተነገረበት ጊዜ ጀምሮ ምን ያክል ርቀት ጊዜ ጀምሮ የሄደበት ርቀት ምን ያክል ነው? በርካታ ወገኖች የሚያነሷቸው ሀሳቦች አሉ። ፋሽስቱ ቡድን ድርድሩን ጊዜ ለመግዛትና ለራሱ መልካም አጋጣሚ እንደ waiting game እየተጠቀመበት ነው ይላሉ። የትግራይ መንግስትስ ምን አይነት አስተያየት አለው? እንዴት ነው የሚመለከተው? የሀገሪቷ ችግር ለመፍታትስ ከድርድሩ ውጭ ሌላ አማራጭስ አለ ወይ? አመሰግናለሁ።
እንደተባለው ከጊዜያዊ ግጭት ማቆም ስምምነት በኋላ ባለፉትም እንዳየነው ትልቅ ዜና እንኳ መሆን አልነበረበትም። ከክልከላ ስለተጀመረ 17 መኪና መላክ፣ 27 መኪና መላክ ከሚል ስለተጀመረ መሻሻሎች ታይተዋል የሚል ያው እኛም የገለጽነው ከቁጥር አንጻር በሳምንት 17 መኪና ከመላክ በሳምንት 800 መኪና ወደ መላክ ያደገበት ሁኔታ ነበር። የ2021 የበጀት ዓመት ግብረሰናይ ድርጅቶች ያዘጋጁት እደላ አልቆ አሁን የ2002 የመጀመሪያ እደላ የሚጀምሩበት ነው። ይሄ ታየ የተባለው መሻሻል አሁን ባለው ሁኔታ ደግሞ አሁን በሁለተኛው ዙር ላይ ባለው ሁኔታ ትንሽ የመደናቀፍ ምልክቶች የታዩበት ነው። ሰው የመደናቀፍ ምልክቶቹ ምክንያታቸው ምንድን ነው የሚለው ሌላ ጊዜ የምናየው ጉዳይ ሆኖ እንዳነሳችሁት መሻሻል አለ በሚለው ብቻ ወስደን መሻሻሉ ልከናል ከሚሉ ሰዎች በትግራይ ሕዝብ ላይ ጭነውት የነበረውን ክልከላ በማንሳታቸው ምክንያት ዲፕሎማቲክ ድጋፍ ሊሰጠን ይገባል ቢሉ የሚፈልጉ ወገኖች አንዳንዱ ያሳዝናል። የራስህን ሕዝብ አስርበህ ከልክለህ ስታበቃ ድንገት 17 መኪና መፍቀድ ጀምሬያለሁ፣ 27 መኪና መፍቀድ ጀምሬያለሁ፣ 170 መኪና ፈቅጃለሁ፣ 270 መኪና ፈቅጃለሁ ብለህ የራስህም አይደለም ስንዴው ዓለም አቀፍ ግብረሰናይ ድርጅቶች የሰበሰቡት ነው። ስለዚህ ዓለም አቀፍ ማህበረሰብ ያሻሻልኩ መሆኔን ልብ ይበልልኝ ብለህ መሟገት ራሱ እንደ እውነት እንናገር ካለ አሳፋሪ ነው መሆን የነበረበት። ግን መሻሻል አለ። Anyway መሻሻል አለ። ስለዚህ መሻሻል ይቀጥል። ግን ያ መሻሻል በተረጂ ወገኖች ህይወት የመኖር እድል መሻሻል ነው መለካት ያለበት። በተደጋጋሚ ገልጬዋለሁ። አዳማ ያለ መጋዘን ወደ መቀለ ስለተቀየረ ያቄር የሚባል ቆላ ተንቤን ያለ ሰፈር ያለ ተረጂ ጋር መድረስ እስካልቻለ ድረስ ትርጉም የለውም። አሁን መድረስ ያልቻለበት ምክንያት በ bureaucratic inefficiency፣ በእኛ bureaucratic፣ እኛ ከእህል ማደል ጋር ምንም የሚያገናኝ ነገር የለንም። ግብረሰናይ ድርጅቶች የሚሰሯቸውን የእህል እደላ ስራዎች facilitate እናደርጋለን፣ እናሳልጣለን። እዚህ ካሉት የተመድ ተቋማት ስንፍና ጋር ተያይዞ ቢሆን ኖሮ አንድ ነገር ነው። ራሳቸው በራሳቸው ወጪ ከፍለው ጭምር ሊያስገቡት የሚፈልጉትን ነዳጅ በመከልከል ጭምር ነው ይሄ ነገር እየተፈጠረ ያለው። ሰምታችሁት እንደሆነ ምናልባት ከ3 ሳምንት በፊት ነዳጅ USAID እና WFP ነዳጅ ገዝተው እንዲያስገቡ ተፈቅዶላቸዋል የሚል ዜና ነበረ። ይሄ የዓለም አቀፉ ማህበረሰብ እንደ ትልቅ ዜና ነው የተቀበለው፣ እንደ ትልቅ መሻሻል ነው የዘገበው። ያም ሆኖ አንድ የመንግስት መዋቅር ይሄንን ይፈቅድና ሌላ የመንግስት መዋቅር ምክንያቱ ለመረዳት በሚያስቸግር መንገድ የነዳጅ ግዢው ሂደት እንዲስተጓጎል ያደርጋል። በእኛ እምነት ይሄ እንቅፋት የመፍጠር አዝማሚያ የአንድ የመንግስት አካል ወይ ሌላ የመንግስት አካል ሳይሆን መንግስት እንደ መንግስት የገባውን ቃል ለዲፕሎማቲክ ጠቀሜታ ካልሆነ በስተቀር፣ ለዲፕሎማሲ ጠቀሜታ ካልሆነ በስተቀር፣ ለሚዲያ ጠቀሜታ ካልሆነ በስተቀር፣ ለሚዲያ ፍጆታ ካልሆነ በስተቀር ከልቡ የተረጂዎችን ችግር ለመፍታት አስቦ ያደረገ ነው የሚል እምነት እንዳንይዝ ነው የሚያደርገን። So እንደተባለው ያለው መሻሻል መሬት ላይ ባለ መሻሻል ሊገለጽ የቻለበት ሁኔታ የለም። ስለዚህ የነዳጅ መምጣት ያለመምጣት ጉዳይ የህዝባችን የመራብ ያለመራብ ጉዳይ ላይ አሉታዊ አዎንታዊ አስተዋጽኦ ነው። ነዳጅ ከለከልክ ህዝባችን በረሃብ እንዲሞት ፈርደሃል ማለት ነው። So የተኩስ ማቆሙ ምንድነው? የግጭት ማቆሙ ስምምነት ህዝባችንን ከሞት ለመታደግ ሆኖ ሲያበቃ ተኩስ ቆሞም ጭምር ግጭት ቆሞም ጭምር በሌላ መንገድ ህዝባችን በሺዎች የሚያልቅበት ሁኔታ ማስቀጠል አትችልም። ከሁለቱ አንዱ መምረጥ ይኖርብሃል። ይሄ ነገር እስከ መቼ ይቀጥላል የሚለው ያው ረጅም ጊዜ መቀጠል አይችልም። ሰዎች የሚበሉት ማግኘት መቻል አለባቸው። የግጭት ማቆም ስምምነት በዚህ ደረጃ የሚታይ ለውጥ የሌለው ከሆነ ከሁሉም interlocutor ኦቻችን ጋር የምንነጋገርበት ጉዳይ ቢኖር የሰላም እድል መጠቀም የምንፈልግበት ዋናው ምክንያት የህዝባችን ጥቅም ለማረጋገጥ እንጂ ተኩስ ስለጠላን ብቻ ሊሆን አይችልም። ተኩስ ወደነው አይደለም የመጣው in the first place። የህዝባችንን ጥቅም ለማረጋገጥ ብለን የምናማትረው የሰላም እድል የህዝባችንን ጥቅም ለበለጠ አደጋ አጋልጦ እንዲሰጥ አንፈቅድም፣ ልንፈቅድ አንችልም። እስከ መቼ ድረስ እንጠብቃለን የሚለው የዛ function ነው የሚሆነው። አሁን communicate እናደርጋለን ለ partner ኦቻችን፣ የሰላም እድል እንፈልጋለን ለሚል የአዲስ አበባ አስተዳደር ሰዎችም በዚህ ደረጃ መታወቅ መቻል አለበት። ከዚህ ጋር ተያይዞ የማዳበሪያ የምርጥ ዘር ጉዳይ አለ። እንደሰማነው ማዳበሪያ FAO ዓለም አቀፍ እርሻ ድርጅት በራሱ ወጪ የተወሰነ ማዳበሪያ የመግዛት እንደሚያስብ እናውቃለን። እንደተፈቀደለትም ሰምተናል። መጀመሪያ የሰማነው ከራሱ ከመንግስት ማዳበሪያ የመግዛት ፍላጎት ነበረ በውጭ ምንዛሬ። አሁን ከመንግስት ነው የሚገዙት ወይስ ከሌላ ቦታ የሚገዙት የሚለውን እርግጠኛ መሆን አንችልም። ዋናው ነገር የትግራይ ገበሬ ማዳበሪያ የሚያገኝበት እድል ሁሉም ሊያገኝ አይችልም። ያው ውሱን እንደሆነ እናምናለን። ትግራይ 60 ሺህ minimum 60 ሺህ ሜትሪክ ቶን ማዳበሪያ ያስፈልጋታል። 600 ሺህ ኩንታል አካባቢ ማለት ነው። አሁን በዛ ደረጃ እንደማይገኝ እናውቃለን። ግን እነዚህ ዓለም አቀፍ እርዳታ ሰጪ ተቋማትም ቢሆኑ ማዳበሪያ በማቅረባቸው የትግራይ ገበሬ ሲጀመር ለረሃብ የተዳረገው፣ ሲጀመር ለእልቂት የተዳረገው ጠንካራ ሰራተኛ ስላልሆነ አይደለም። የትግራይ ገበሬ ከራሱ በላይ ለሌሎች የሚሆን ገበሬ ነው። ጠላቶች በጫኑበት መርግ ምክንያት ማረስ አልቻለም። አርሶ ራሱን መቀለብ ልጆቹ መቀለብ አልቻለም። ይሄንን ለማስተካከል ማዳበሪያ መስጠት ማለት የተረጂዎቹን ቁጥር significantly መቀነስ ነው። ዓለም አቀፍ ግብረሰናይ ድርጅቶችም ቢሆን በዚህ ጉዳይ ላይ ገንቢ ሚና እየተጫወቱ ነው የሚል እምነት አለን። እንደሚጀምሩ እየነገሩ ነው። እስካሁን የደረሰ ማዳበሪያ ግን የለም። ይሄ መታወቅ መቻል አለበት፣ መምጣት መቻል አለበት። ህዝባችንን የማስራብ ስትራቴጂ አንድ አካል ሆኖ ማንም እንዲጠቀምበት ፈቃደኞች አይደለንም የሚለው ነገር ሰው በእኛ እምነት የገበሬው ማሳ ለስልሶ ለዘር ዝግጁ በሚሆንበት ወቅት አንዳንድ ቦታዎች ላይ ጊዜ እያለፈ እንደሆነ እናውቃለን። Still እንደ ማዳበሪያው አይነት ጥቅም ላይ የሚውሉ ነገሮች እንዳሉ ባለሙያዎች ስለሚነግሩን አሁንም ቢሆን ሙሉ በሙሉ ጊዜው ያለፈበት ነው ብለን አንወስድም። የክረምት ወራት ጥሩ እየገባ እንደሆነ እናውቃለን። በአስቸኳይ ይሄ ነገር መፈጸም አለበት የሚል እምነት አለን። እንዳልኩት ይሄ ጉዳይ ዓለም አቀፍ እርዳታ ሰጪ ተቋማት የሚያደርጉት ነገር ነው። የአብይ ስርዓት በዚህ ጉዳይ ላይ ሊኖረው የሚችለው ሚና ወይ ማሳለጥ ወይ ማደናቀፍ ነው የሚሆነው። የትኛው ይመርጣል የሚለውን ነገር ምናየው ነው የሚሆነው። ማደናቀፉ በትግራይ ህዝብ ላይ፣ በትግራይ ገበሬ ላይ፣ በትግራይ አርሶ አደር ላይ ካሁን በፊት የፈረዱትን ሞት ስቅላት ሸምቀቆ ማጥበቅ ነው የሚሆነው። እሱ የምንታገስ አይሆንም። በአንገሶም ያነሳው በትግራይ ያለው ከበባ እስከ መቼ የሚለው፣ በነገራችን ላይ ሄለን ጥያቄ እስከ መቼ ነው የሚለው አንድ ነገር ብቻ ነው ማለት የምፈልገው። በዚህ መንገድ ልናስቀረው የፈለግነው እልቂት አሁን ተፈጥሯል በተባለ የሰላም እድል ምክንያት የሚመጣ ከሆነ አያዋጣም፣ አክሳሪ ነው። ስለዚህ ይህንን ግምት ውስጥ ያስገባ ቀነ ቀጠሮ ነው የሚኖረን። በዚህ ደረጃ ህዝባችን መረሳት የሌለበት በተወሰነ ደረጃም ቢሆን እንደዚህ አይነት መቀራረብ ስለተፈጠረ ቁጥሩ ማይናቅ የህብረተሰብ ክፍል ከረሃብ አደጋ ማዳን የተቻለበት ሁኔታ ተፈጥሯል። አሁን ግን ያንን የረሃብ አደጋ እህልም ተልኮ ጭምር በነዳጅ እጥረት ሰበብ ለማስቀጠል የሚያስችል ስራ እየተሰራ መሆኑን በደንብ እያየን ስለሆነ ይህም ቢሆን ሞቱን የማስቀጠል ሌላ ዘመቻ አካል አድርገን ነው የምንወስደው። በዚህ ደረጃ ብንረዳው ጥሩ ነው። ያልኩት አንገሰም ያነሳው ከመሰረታዊ አገልግሎቶች ጋር በተያያዘ መሰረታዊ አገልግሎቶች የድርድር subject ሊሆኑ አይችሉም። አንድ አገር አስተዳድራለሁ የሚል መንግስት ህዝብን ለማንበርከክ ብሎ ባንክ ዘግቻለሁ፣ ስልክ ዘግቻለሁ፣ መብራት ዘግቻለሁ ስላለ ይሄ አይ መብራት እንድለቅልህ ይሄን ማድረግ አለብህ ምናምን እንድለቅልህ ይሄን ማድረግ አለብህ ብሎ ሊሟገት አይችልም። In fact ከአብይ አስተዳደር ጋር ቀጥታ ግንኙነት አድርገው ተማክረው የሚመጡ ሰዎች በተደጋጋሚ የሚያነሱልን በዚህ ጉዳይ ላይ በአብይ አስተዳደርም በኩል ተመሳሳይ እምነት እንዳለ ነው። ማለት የድርድር ነጥብ መሆን አለበት ብሎ እንደማያምን ይሄ እምነት በመሬት ላይ ምን ይመስላል የሚለው ነው የሚያጠያይቀው። ትግራይ ውስጥ መካከለኛ ገቢ በላይ ያላቸው ሰዎች ባንክ ስለተዘጋ ብቻ ያላቸውን savings አውጥተው መጠቀም ስላልቻሉ ራሳቸውን የሚያጠፉበት ሁኔታ እንዲቀጥል ሊፈቀድለት አይገባም። ይሄ ነገር ከሰላማዊ ድርድር ጋር የሚያያይዝ ምንም ነገር የለውም። ሰላማዊ ድርድር መኖሩ መፈለግህን ለማሳየት እንደ አስቀድመህ እንደምትወስዳቸው እርምጃዎች ሊወሰድ የሚችል ይመስለኛል። ከዛ አንጻር ይህን እንዴት ነው የምናስፈጽመው የሚለው የሰላም ፍላጎት የምር ከሆነ ይሄ ነገር መፈጸም መቻል አለበት። ያው ይዋጣልን ወደሚል ነገር ከገባን ስልክ ያን ይቀጥላሉ አይቀጥልም የሚለው በሌሎች factor ኦች ነው የሚወሰነው። ሰላም አማራጭ ነው ብሎ የሚያምን ወገን ካለ እነዚህ ነገሮች ማድረጉ ለሰላም ያለውን ዝግጁነት ከማሳየት በዘለለ እንደ ትልቅ እንቅፋት የሚቆጠርበት ምክንያት አለ ብለን አናምንም። ሰብአዊ እርዳታ በሰዓቱ አይደርስም፣ ነዳጅ፣ ፋይናንስ፣ የእርዳታ ሰራተኞች ማንገላታት፣ የተረጂ ቁጥር መቀነስ ተብሎ የቀረበው ታሪክ ያነሳሽው ጥያቄ ትክክል ነው። በነገራችን ላይ አሁን የገጠመን challenge አምና የነበረው የተረጂዎች ቁጥር በሁለት ምክንያት ቀንሷል። አንደኛ፣ አምና ራሱ ፌዴራል መንግስት ነው የሚለው ወገን የተቀበለውን ቁጥር አሁን የስታቲስቲክስ ባለስልጣን እንዲህ ነው ሲባል ኢትዮጵያ የህዝብ ቆጠራ ተደርጎ አያውቅም። ዝም ብለሽ ከ20 ዓመት በፊት የተደረገ ቆጠራ አለ። እዛ ላይ ተመስርተሽ ይህን ያክል ቢያድግ እንደዚህ ይሆናል በሚል ላይ ተመስርቶ አሁን የተረጂው ቁጥር መቀነስ አለበት ብሎ የሚከራከር ደረቅ አለ። በሁለተኛ ደረጃ አይ አቅርቦት ችግር ስላለ በዩክሬን crisis ምክንያት ወዘተ ወዘተ አሁን ልናቀርበው የሚችለው የእርዳታ መጠን ይሄ ስለሆነ የተረጂዎች ቁጥር ቀንሱ የሚል ደግሞ ረጂ አለ። አንዳንዱ ደግሞ በራሱ ጊዜ ቀንሶ ይህን ያክል ነው ልሰጥ የምችለው ብሎ የሚሞግት አለ። ሁሉንም ግምት ውስጥ አስገብተሽ የትግራይ ህዝብ በድርብ ድርብርብ በደሎች በኩል ስር እንዲያልፍ እየተደረገ ነው። አንደኛ በቂ እርዳታ አይደርስም። በቂ እርዳታ ተገኘ በተባለበት ሰዓት በሰዓቱ አይደርስም። በሰዓቱ ደርሷል በተባለበት ሰዓት የተረጂዎች ቁጥር ካልቀነሳችሁ የሚል ሙግት ይቀርባል። ይህ ሁሉ ማንገላታት አንድ ይህንን በማደናቀፍ ረገድ ሁነኛ ሚና ያላቸው የአዲስ አበባ ስርዓት ቢሮክራቶች የመፍትሄው አካል መሆን ይጠበቅባቸዋል። የዓለም አቀፉ ማህበረሰብ በዚህ ጉዳይ ላይ አንዳንዴ ከ convenient ጋር ያያይዘዋል። አንዳንዴ ገንዘብ አለኝ የለኝም ከሚለው፣ ቦርሳውን መርምሮ ይሄን ያክል አለኝ የለኝም ከሚለው ነገር ጋር ያያይዘዋል። አንዳንዴ ትርጉም የሌላቸው የ statistics issue ዎችን እያነሳ ለመተንተን ይሞክራል። በዚህ ምክንያት ግን በ actual ረሃብ ውስጥ ያሉ የትግራይ ተወላጆች ሊደርሳቸው የሚገባ እርዳታ ሳይደርስ ቀርቶ ለህይወት መጥፋት ለወዘተ እየተጋለጡ ያሉበት ሁኔታ አለ። ይሄ ተቀባይነት የለውም ነው። ሰው በእኛ እምነት ከዓለም አቀፍ ማህበረሰብ ጋር ባለን engagement ይህንን ነገር ለማስረዳት ጥረት እያደረግን ነው። መጋለጥ ያለበት መጋለጥ አለበት ብለን እያለን ነው። የዓለም አቀፍ እርዳታ ሰጪ ተቋማትም ቢሆን አምና የተጠቀሙትን ቁጥር ምናልባት ግፋ ቢል ይጨምር ይሆናል እንጂ የተረጂው ቁጥር ምንም የተለወጠ ነገር ስለሌለ ይቀንሳል ተብሎ የሚታመንበት ጉዳይ አይደለም። ስለዚህ በዚህ ጉዳይ ላይ ያለው መደናገርም እልባት ሊኖረው ይገባል። በዋናነት እኛ ከዓለም አቀፍ እርዳታ ሰጪ ተቋማት ጋር ከዚህ ጋር በተያያዘ ሊኖረው የሚችለው confusion እንደተጠበቀ ሆኖ በአዲስ አበባው ስርዓት በኩል ይህንን ለማደናቀፍ በከበባ ሊያንበረክከው ያልቻለውን ህዝብ በረሃብ ለማንበርከክ ያደረገው ጥረት አካል ሆኖ እስከቀጠለ ድረስ በስሙ መጠራት አለበት። ይሄ የማይሆን ነገር ውስጥ ሊከተን እንደሚችል መረዳት መቻል ያለብን ይመስለኛል። ሰላማዊ ድርድሩ ምን ያክል ርቀት ሄደ? ሰላማዊ ድርድር የተጀመረ ሰላማዊ ድርድር የለም። ብዙ ጊዜ ተደጋግመን ገልጸናል። የሰላም ፍላጎት ገልጸናል። በብልጽግና ጠቅላይ ሚኒስትር በኩል የሰላም ፍላጎት ታይቷል። Which is good። በእኛ በኩል አሁን የብልጽግና ፓርቲ የወሰነው ውሳኔ የመንግስት ነው ወይ? ከዛ ጋር ተያይዞ የምናነሳቸው issue ዎች ይኖራሉ። ምን ሊሉ ነው? አንድን የሰላም ሀሳብ ዝም ብለህ በፓኬጅ እንደ ampicillin እንዳለ አትውጠው። ምንድን ነው እየታሰበ ያለው? አንዳንዱ ያው ጊዜ ለመግዛት በደፈናው ሾላ በድፍኑ አይነት ነገር ቀርቦ በዓለም አቀፍ ማህበረሰብ ዘንድ ለሰላም ዝግጁ ነው የሚል መልእክት እንዲተላለፍና በኢትዮጵያ ላይ ተጥሎ ያለውን serious የሆነ ኢኮኖሚ ማዕቀብ ወዘተ ለማላላት የተደረገ ጥረት ነው ብሎ የሚያምን ሰው አለ። ይህንን rule out ማድረግ አይቻልም። ምክንያቱ ምንም ይሁን ምን ግን at least ዝግጁነት ተገልጿል። በእኛ በኩል ካሁን በፊት የገለጽነው ስለሆነ መማማሉ በየወንዙ አለመተማመንን ከሚያሳይ በስተቀር ብዙ የተለየ ነገር ያለው ነው ብለን አናምንም። ስለዚህ በዚህ ጉዳይ ላይ የሚያቀራርቡ ወገኖች ስላሉ ከዛ ጋር በተያያዘ ሊያነሱ የሚችሏቸውን ጉዳዮች፣ የሚመለሱልን ምንላቸው ነገሮች መመለስ ያለባቸውን አይተን ለዚህ ጉዳይ አዎንታዊ የሆነ ምላሽ ማንሰጥበት ምክንያት አይኖርም።
አዎንታዊ ምላሽ መስጠት ግን ካልናቸው clear መደረግ ካለባቸው የአገልግሎት issue ለመፍታት ዝግጁ ያልሆነ ሰው ስለ ሰላም ጉዳይ ፈቃደኛ ነው ብሎ መናገር እንዴት ይቻላል? ስለ ህገ መንግስት ሲምል ሲገዘት የሚውል ወገን በህገ መንግስቱ መሰረት የትግራይ አካል የሆነን አካባቢ በሽፍቶችና በአጉራ ዘለሎች እጅ ውስጥ አስገብቶ እንዴት ነው ለድርድር ዝግጁ ነው የሚችለው? Humanitarian access issue እያደናቀፈ የሚውል ሰው በምን ደረጃ ነው ይህን ነገር ለመፍታት ዝግጁ ነው ተብሎ ሊወሰድ የሚችለው? እነዚህ ነገሮች seriously መታየት ያለባቸው ናቸው። ሰላማዊ ድርድሩ የ waiting game ነው፣ ጊዜ መግዛት ነው የሚለው አንድ ነገር clear መሆን መቻል አለብን። በአብይ መንግስት በኩል ሰላማዊ ድርድር ለማድረግ ዝግጁነት እንዲኖር የሚያደርጉ ተጨባጭ ሁኔታዎች ኢትዮጵያ ውስጥ አሉ። ከሰላም ውጭ ሌላ አማራጭ የለም ብሎ እንዲያምን የሚያስገድዱ ተጨባጭ ሁኔታዎች አሉ። እነዚህ ተጨባጭ ሁኔታዎች በዋናነት አገሪቱ ውስጥ ከፍተኛ ትርምስ አለ። በአሁኑ ሰዓት በሺዎች የሚቆጠሩ ሰዎች civilians በማንነታቸው ምክንያት በመንግስት የጸጥታ ኃይል በተደራጀም ባልተደራጀም በአንድ ወገን በሌላ ወገን የሚጨፈጨፉበት ጉዳይ ተራ ነገር ሆኗል። ያው ዝርዝር ማየት አልፈልግም እንጂ ፓርላማ ላይ እንደታየው መሞት መለማመድ ሳንጀምር አንቀርም። 20 ሰው ሞተ አሁን ዜና አይደለም። ዜሮ የተሳሳቱ ነው የሚመስለው ወይ 2-0 የተሳሳቱ ነው የሚመስለው። በእንደዚህ አይነት ሁኔታ ውስጥ የፖለቲካ ልዩነት አሁንም በወታደር ፈታለሁ የሚል ሰው ካለ የለየለት እብድ ነው። ስለዚህ አንጻር የአብይ አህመድ ስርዓት እንዳልኩት መሬት ላይ ያለው ተጨባጭ ሁኔታ ሰላምን እንዲመርጥ የግድ የሚለው ነው። ሰላምን ሲመርጥ ፍላጎቱ ምንድን ነው የሚለውን ነገር ብዙ መተንተን አልፈልግም። በእኛ እምነት ሰላም ብቸኛ አማራጭ ነው ብሎ ለማመን የሚያስገድዱት ሁኔታዎች ካሉ ድረስ ሰላም መምረጥ አለበት ብለን እናምናለን። ለሱ አዎንታዊ ምላሽ ከመስጠት ወደ ኋላ አንልም። እንዳልኩት በደንብ መርምረን። ከዛ በተጨማሪ ጊዜ ለመግዛት የሚደረግ ጥረት እንዳለ ደግሞ መገመት ይቻላል። በደንብ ጉዳዮችን ስለምንከታተል ነው። ብዙ ጊዜ የትግራይ ተወላጆች ውጭም ውስጥም ያሉ የሚጨንቃቸው ይሄ ሰውዬ ጊዜ እየገዛ ነው፣ እናንተ የምትሸወዱ ይመስለናል የሚል ነው። ወይ እንዳልተሸወድን በማሳየት ብቻ ነው ሰውን ማረጋጋት የምንችለው። አንድ ነገር ማለት የሚቻለው ጊዜ መግዛት ፍላጎት የለም ብለን አናምንም። ጥረት እየተደረገ ሊሆን እንደሚችልም እንገምታለን። ጊዜ መግዛት ግን ጊዜ ሻጭም ይጠይቃል። እኛ ጊዜ ለመሸጥ ዝግጁ አይደለም። የሕዝባችንን ሕልውና ደህንነት ለማረጋገጥ በዙሪያችን እንደ መርግ የተጫነን ከበባ ለመስበር ሰላምን እንመርጣለናል። ሰላማዊ መንገድ ነው የምንመርጠው። ሰላማዊ መንገድ ብቸኛው መንገዳችን ነው የሚል እምነት የለንም። ተመራጩ መንገድ ሰላማዊ መንገድ ነው ነው እያልን ያለነው። ሰው እንዳልኩት ነው። ጊዜ ለመግዛት የሚፈልግ ሰው ካለ በበኩላችን ጊዜ ልንሸጥ ዝግጁ አይደለንም ከማለት ውጭ ሌላ የምንለው ነገር ሊኖር አይችልም። ከድርድር ውጭ ሌላ አማራጭ አለው የሚለው በእኛ እምነት የለም። በእኛ እምነት የለም። እሱ ይህንን አውቆ tactically ሰላም በሚል ዓለም አቀፍ ማህበረሰቡን በማሞኘት ከዲፕሎማሲ ቅርቃር ተወጥቶ በኢትዮጵያ መንግስት ላይ ተጭኖ ያለ ኢኮኖሚ ማዕቀብ እንዲላላ ለማድረግ የሚደረጉ አክሮባቶች ሊኖሩ እንደሚችሉ እናምናለን። ምንም ጥያቄ የለውም። እኛ እንደዛም ሆኖ የሰላም እድሉ ከሰላም ውጭ ሌላ አማራጭ የለም የሚሉ ወገኖች እንዳሉም ስለምናምን ፓርላማ ላይ ጠቅላይ ሚኒስትሩ ሲናገር የሰማነው ይህንን ነው። ሰላም ከማንም ጋር እደራደራለሁ ብሏል። አይ አላምንህም በሚል ጊዜያችንን ማባከን አንፈልግም። ለህዝባችን፣ ለወገኖች፣ ለደጋፊዎቻችን፣ ለሁሉም ሰው ግን እንዲያውቅ የምንፈልገው ጊዜ ለመግዛት የሚደረግ ጥረት አለ ብለን የምንገምት እንኳ ቢሆንም objectively ሰላም እንዲመርጡ የሚያስገድዳቸውም ሁኔታ equally ስላለ ወደዛ ይመጣሉ፣ ወደዛ እንዲመጡ። ከዛ ውጭ ጊዜ ለመግዛት የሚያደርጉት ploy ካለ ያው በበኩላችን በዚህ ለእንደዚህ አይነቱ ወጥመድ እንደማንጋለጥ ከመግለጽ ውጭ ሌላ የምንለው ነገር አይኖረንም። So በጊዜ እውን በጊዜው በጊዜ ሰሌዳ ውስጥም ተከበን ያለን መሆናችን መታወቅ መቻል አለበት። ሰላም ስለፈለግን ብቻ እስከ ክርስቶስ መምጫ ሰላም እያልን የምንጠብቅበት ነገር እንደሌለ ያው መታወቅ መቻል አለበት። Anyway፣ እዚህ ላይ ብዙ ማለት አልፈልግም። አንገሶ መጨረሻ ሁለቱን ነገሮች ደርቤ ማየት እችላለሁ። ይሄ ተስፋፊው ኃይል የሚባለው ያው እንዳየነው አማራን እንደማይወክል አይተናል። የአማራ አርሶ አደሮች ሰፈራ ውስጥ ሲታረዱ መታረዳቸውን ለፖለቲካ ዓላማ ሊያውል ከመንቀሳቀስ በስተቀር ከሚመለከተው አካል ጋር ተነጋግሮ የእነሱን መታረድ ለማስቆም የሚያስችል ስራ ሰርቶ አያውቅም። የኦሮሞ ነጻነት ግንባር ሰራዊት ፈጽሞታል ተብሎ እኔ በማውቀው ደረጃ ከ3 ቀን በፊት የአብይ ስርዓት የመገናኛ ምንድን ነው የማስታወቂያ ሚኒስትር የሚባል ሰው ወጥቶ አካባቢውን በሙሉ ነፃ ወጥተናል ባለማግስት ኦነግ ከየት መጥቶ ገደለው? እኔ አሁን ማንም ማን ገደለው የሚለው ላይ speculate ማድረግ አልፈልግም። ግን የሚያሳዝን ሁኔታ ውስጥ ገብተናል። ሰዎች ሞተዋል፣ ሰዎች አልቀዋል። ይህ ተስፋፊው ስለ ወልቃይት ቀይ መስመር ነው ምናምን እያለም የሚያወራው፣ ሁመራ ሰሊጥ በአይኔ ይዞርብኛል የሚለው ቀጣፊ ተባባሪ ሆኖ የእነዚህ ሰዎች መታረድ እንደ መሳሪያ ተጠቅሞ በጉዳይ ውስጥ ያልዋለበትን ያልነበረበትን ኃይል የትግራይ መንግስት፣ የትግራይን ህዝብ፣ ህወሓትን እንዴት ትደራደራለህ ብሎ አብይን አፋጦ ሊይዝ ነው የሚሞክረው። ፓርላማው እዛው ተረት ተረት የሚያወሩበት ፓርላማ ውስጥ እዛ ውስጥ ኃላፊነት simple ነገሮች አሉ መነሳት ያለባቸው። በማዕከላዊ መንግስት በኩል ለማዕከላዊ መንግስት ክስ የሚቀርበው እርምጃ ስላልወሰድክ ተብሎ ነው። የሆኑ ሰዎች ገድለው እርምጃ አልወሰደም ተብሎ ነው። ማዕከላዊ መንግስትን ማን ነው ነፃ ያወጣው በዚህ ጉዳይ ላይ? ትግራይ የመጣን እንደሆነ የማረዱን ሂደት ያስተባበረው ማዕከላዊ መንግስት የሚባለው ነው። የአማራ ተስፋፊ ኃይል አጋጣሚውን ተጠቅሞ የሰሊጥ እርሻ ነው የዘረፈው። ህፃናት ገድሏል፣ ሴቶች ደፍሯል። የኤርትራ ሰራዊት ያንን ሰርቷል። ማዕከላዊ መንግስት በትግራይ ጉዳይ ላይ የኤርትራን ጦር ስላላስወጣ፣ አማራን ስላላስወጣ ነው የሚጠየቀው? No፣ ወንጀል ፈጽሟል። ኦሮሚያ ውስጥ እየተፈጠሩ ላሉ፣ በአማራ ተወላጅ ይሁን በትግራይ ተወላጅ ይሁን በኦሮሞ ተወላጅ ይሁን፣ ጋምቤላ እየተፈጸሙ ላሉ፣ ቤኒሻንጉል እየተፈጸሙ ላሉ ጥፋቶች የሰብአዊ መብት ጉባኤ ነው የሰብአዊ መብት ኮሚሽን ይባላል ወጥቶ ፌዴራል መንግስቱ እርምጃ መውሰድ ሲገባው አልወሰደም ይላል። ፌዴራል መንግስቱን ማን ነፃ ወጣው ከዚህ ጉዳይ ውስጥ? የአማራ ተስፋፊ ልሂቃን የሚባሉት የሚያባንናቸው ህወሓት ነው፣ የሚያባንናቸው ትግራይ ነው። ስለ አማራ አርሶ አደሮች መገደል እጄን አውጥቼ እከራከራለሁ የሚል የአብን የሆነ አርበኛ ምናምን ተወካይ እንዴት ብለህ አብይ ህወሓት ጋር ትደራደራለህ የሚል ጥያቄ የሚያቀርበው? አብይ ለእነዚህ ዜጎች ማለቅ ምን ኃላፊነት አለብህ ብሎ ለመጠየቅ ድፍረት የለውም። ይሄ diffident ማለት የራስ መተማመን የሌለው፣ ከዘረፋ ውጪ ከመቅጠፍ ውጪ ሌላ vision የሌለው ኃይል አብይና መከላከያ ሰራዊቱን አባብሎ አሁንም የሰሊጥ እርሻውን ማቆየት ይፈልጋል። ያ አልበቃ ካለው የኤርትራ ወንድሞቻችንማ አንድ ነገር እንበላቸው እንጂ ብሎ ኢሳያስ አፈወርቂን ድጋፍ ይዞ ደግሞ እንደገና የሰሊጥ እርሻ ማቆየት ይፈልጋል። ስለ አማራ አርሶ አደር ደንተው አይደለም። ወለጋ ውስጥ ያለቁትን እኔ ባለኝ መረጃ ኦሮሞዎች የተገደሉ አሉ፣ አማሮች የተገደሉ አሉ፣ የትግራይ ተወላጆች የተገደሉ አሉ። አሁን አይደለም የጀመረው እርድ ግድያ፣ አሁን አይደለም የተጀመረው። ለምደነዋል፣ እንድንለምደው ተደርጓል። ይህንን መጠየቅ ያለብን ማን ነው ተጠያቂ የሚለው መጠየቅ ነው ያለብን። ማዕከላዊ መንግስት እርምጃ ስላልወሰደ ለምን ይጠየቃል? ማዕከላዊ መንግስት እዚህ ጉዳይ ውስጥ ምንድን ነው ሚናው ተብሎ ለምን አይጠየቅም? ለዛም ነው እኔ የኦሮሞ ነጻነት ግንባር ሰራዊት አላደረግኩትም ሲል circumstantial evidence ኡ የሚያሳየው አላደረገውም የሚል ነው። እሱ አድርጎታል የሚል ሰው ካለ ገለልተኛ አጣሪ ቡድን ይቋቋም፣ ይህንን እናጣራ፣ ገለልተኛ አካል ያጣራው።
የአማራ ተስፋፊ ልሂቃን ገለልተኛ ያጣራው የሚል የላቸውም። Already መልስ አላቸው። እገሌ ነው የገደለው፣ የመንግስት መዋቅር ፈጽሞታል የሚል ሰው ሰምተህ እሱንም at face value አይወሰድም። የመንግስት መዋቅር ፈጽሞታል የሚለው ሰው ማስረጃ አቅርብ መባል መቻል አለበት። ባለን ልምድ፣ በትግራይ ልምድ የመንግስት መዋቅር አያደርገውም የሚል እምነት ግን የለኝም። እንደዚህ አይነት ሁኔታ ውስጥ የአማራ ተስፋፊ ልሂቅ ልክ እንደ ሰነፍ ውሻ እህሉን ያልወሰደበት አይሱዙ ላይ ሲጮህ ነው የሚውለው። መጠየቅ ያለበትን ወገን አይጠይቅም። ራሱ በዚህ mentality ተገዝቶ አስተዳድሮ የሰሊጥ እርሻውን ማቆየት ስለሚፈልግ፣ የዘረፈውን መሬት ማቆየት ስለሚፈልግ፣ የዘረፈውን ንብረት ማቆየት ስለሚፈልግ ደቂቃ አይወስድበትም። አለቃ ሲቀያየር ኢሳያስ አፈወርቂ አድነን ነው የሚሉት። ኢሳያስ ያድናቸዋል አያድናቸውም እናያለን። እስካሁን ለዘረፉት ዘረፋ እሱም ዘረፋውን ለማሳለጥ ብሎ ያገዛቸው እገዛ እንደተጠበቀ ሆኖ፣ so ይሄ የዜጎች ማለቅ እንድንለምደው እየተደረገ ነው። ትግራይ የዜጎች ማለቅ አንለምድም ብለን ነው rebel ያደረግነው። አይሆንም ብለን ነው resist ያደረግነው። የትግራይ ህዝብ ለባርነት አልገዛም ብሎ ተነስቶ ለውጥ ማምጣት የቻለው የዜጎች ማለቅን መልመድ ጫንቃው ስለማይፈቅድለት ነው። በየቦታው ያሉ ግጭቶች አገሪቱን ወደ ለየለት ትርምስ ውስጥ አስገብተዋታል። ሞት አይቀርላችሁም የሚባል ቋንቋ ሊያስደነግጠን ሊቀሰቅሰን ነው የሚገባው። እንደ ተራ ነገር ነው አስተያየት የሚሰጠው። አሁን ሁሉም ጣቱን ማን ላይ መቀሰር ይፈልጋል? የህዝቤን ጥፋት ማየት አልፈልግም የሚል የትግራይ መንግስት ላይ ወይ TPLF ላይ ብዙ ነው ጣቱን መቀሰር የሚፈልገው። ጊዜያቸውን አታባክኑ። የማይሆን ክስ ለመመስረት ጊዜያቸውን አታባክኑ። ማዕከላዊ መንግስት እርምጃ አልወሰድክም የሚል ክስ ከማቅረብ ማዕከላዊ መንግስት ያለህ ሚና ምንድን ነው? ይጣራ። ምክንያቱም ትግራይ ያለነው ሰዎች በደንብ የምናውቀው ማዕከላዊ መንግስት እርምጃ ባለመውሰዱ ሳይሆን በ10 ሺዎች ምናልባትም በመቶ ሺዎች ዜጎቻችን ያለቁት ማዕከላዊ መንግስት 10 ሺዎችን 100 ሺዎችን ለመጨረስ ዘመቻ ይዞ ስለመጣ ነው። የሚያልቅ ኦሮሞ፣ የሚያልቅ አማራ፣ የሚያልቅ ጋምቤላ፣ የሚያልቅ ሲዳማ፣ የሚያልቅ ደራሼ በየቦታው ነው ሰው እያለቀ ያለው። መንግስት አልደረሰልኝም ነው ማለት ያለበት። የመንግስት ሚና ምንድን ነው ብሎ መጠየቅ ያለበት። እዚህ ላይ ዋና በዚህ በኩል የተምታታበት elite የሚባለው ይሄ የሰሊጥ elite ነው። ስለ አማራ አርሶ አደር አይጨነቅ፣ አይል፣ አይሞቀው፣ አይበርደው። So ጌታ እየቀያየረ እስከ መጨረሻው መቀጠል ይፈልጋል። ለዚህ elite፣ ለአማራ ህዝብ ያልሆነ elite ምን መባል አለበት ብሎ ያልሞገተ፣ አሁንም ጠቡ ከነገሌ ጋር ቢሆን ማን ነው በዚያ ማጭበርበር ሂደት ውስጥ ማን ነው ከተጠያቂነት የሚያመልጠው? ይህን እንኳን መጠየቅ የማይደፍር ልሂቅ ነው። ያው ያሳዝናል። በሰፈራ የሄደ ሰው ማንም ይግደለው ማን፣ ህፃናት ሲሞቱ፣ ሴቶች ሲጨፈጨፉ፣ ያልታጠቁ ወገኖች በዛ ደረጃ ሲታረዱ ምን ያክል የሚያም እንደሆነ እኛ እናውቀዋለን። ተደርጓል። መንግስት መርቶት የኢትዮጵያ ታሪካዊ ጠላቶች ጭምር ተጋብዘው እንዲፈጽሙት ተደርጎ የሰሊጥ ነጋዴዎች መጥተው ጨፍጭፈውናል፣ እናውቀዋለን። ሰው ህመሙን በዜና አይደለም የምናውቀው፣ ሰው እናውቀዋለን። ይሄ ህመም ተሰምቶት ይሄ ነገር ማብቃት መቻል አለበት፣ ተጠያቂነት መስፈን አለበት ብሎ እንደ መከራከር በጉዳዩ ላይ ሊውል የማይችልን ወገን መልሰን ካላጠቃን ይሄ ችግር አይፈታም ብሎ የሚያምታታ እሱ ስለ አማራ አርሶ አደር ጭንቀቱ አለ። መልስ አለው። የገደላቸው ኦነግ ሸኔ ነው፣ የገደላቸው ወያኔ ነው ብሎ መጣራት ማጣራት ሳያስፈልገው conclusion ላይ የሚደርስ ነው። ይሄ በአማራ አርሶ አደር ላይ ይሁን በኦሮሞ አርሶ አደር ላይ፣ በትግራይ አርሶ አደር ላይ ለተፈጸመው ጥቃት ዋነኛ ተጠያቂዎች የሚያደርጋቸውም ይሄ ነው። They don't care፣ አይሰማቸውም። ምንድን ነው እየተፈጠረ ያለው የሚል ነገር አይሰማቸውም። አሜሪካ ጋር መነጻጸር የተባለው ያው ምሳሌ ስንመርጥ ብዙ ጊዜ ከበድ ያለ ሀገር ነው የምንመርጠውና ምናልባት የዛ አካል ሊሆን ይችላል። ዝም ብሎ እዚህ አካባቢ ኬንያ፣ ቡሩንዲ መጥቀስ ነው የሚያምርብን እንጂ ያሳዝናል። በሰው ሞት ነው ደግሞ እየተጠቀሰ ያለው እንጂ የአሜሪካን መጥቀስ ትንሽ አዋዜ አለ። በዚህ ጉዳይ ላይ tragedy ላይ ረጅም ጊዜ መተንተን ብዙ አልፈልግም፣ ግን unfair ነው። የሰዎች ሞት እንድንለምድ እየተመከርን ነው። እኛ ምክሩን አንቀበልም። በትግል አሳይተናል። የዜጎችን ሞት ላለመቀበል ዜጎቻችንን አጥተናል። በክብር ተሰውተው ሰው በቃ መባል መቻል አለበት። በእንደዚህ አይነት መልኩ የሚመጣ ነገር ግን የዚህ አደገኛ አራማጅ አንገሰው እንዳነሳው ይኸው የሰሊጥ ልሂቅ ነው። የዜጎቹን መሞት ተጠቅሞ የዘረፈውን የሰሊጥ እርሻ ለማቆየት ሌላ ሰው ጋር እንግጠም ብሎ ጌታ ይቀያይራል በየቀኑ፣ በየ3 ቀኑ፣ በየ3 ደቂቃው። ለማንኛውም የሚያመጣው ለውጥ አለ ብለን አናምንም። ግን መዳን ያለበት እኛ እንደ ትግራይ መንግስት፣ እንደ ትግራይ ህዝብ የዜጎች አላግባብ ማለቅ፣ የህፃናት፣ የወጣቶች፣ የሴቶች ተሰብስቦ መቃጠል በዜና የምንሰማው ሳይሆን በአካል ያየነው ስለሆነ ይህንን ማስቀረት የታገልን ስለሆነ ከሰለባዎቹ ጋር ያለንን solidarity መግለጽ እንፈልጋለን። ይሄ ነገር በቃ ሊባል ይገባል። So የተጠያቂነት issue መመለስ መቻል አለበት። አመሰግናለሁ።